ሰላም ውዶቼ፣ እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ እንደዚህ አይነት ዳቦ ይዤ ሰርቻለሁኝ። በጣም ቆንጆ የሆነው እንደምትወዱት ነው። እስከ መጨረሻው ተከታተሉት። አሪፍ recipe ነው። ስለምትከታተሉኝ አመሰግናለሁ። በዚህ አጋጣሚ ደግሞ like እና subscribe ማድረግ አትርሱ። እስከ ዛሬም ለምትከታተሉኝና like subscribe ያደረጋችሁኝ ሁሉ በጣም አመሰግናለሁኝ። ቀጥሎ ወደ ስራው እንገባለን። እሺ፣ አሁን ስራውን ለመጀመር የሚያስፈልጉኝ ነገሮች ያው ሚዛን አለኝ። ሚዛኔ ላይ 20 ግራም እርሾ አደርጋለሁኝ። ስለማይታየኝ ወደዚህ ዞር ልበል መሰለኝ። 15። ይሄው 20 ግራም እርሾ አድርጌያለሁኝ። ስኳር አደርጋለሁኝ 5 ግራም። ከዛ ይሄንን እዚህ ላይ 200 ሚሊ ውሃ አለኝ። ይሄንን እንደዚህ ጨምረዋለሁ። እና አደባልቀዋለሁኝ። በእጅም በማንኪያም ማደባለቅ ይቻላል። በእጅ ሲደባለቅ ኩፍ ይላል ቶሎ፣ ለምን እንደሆነ አላውቅም። ጓንት ምናምን ሲደረግ ኩፍ የማለት እንትኑ ይቀንሳል። ይሄ strong flour ነው የሚለው፣ ሁልጊዜ ከዜሮ እናስጀምራለን ማለት ነው። ከዛ እዚህ ላይ 200 ግራም ዱቄት ጨምራለሁ ማለት ነው። ትንሽ ቢያልፍ ወይ ቢቀንስ ችግር የለውም። ከዛ ይሄ እንደ እርሾ ልሰራበት ማለት ነው። ይሄንን እደባልቀዋለሁ በደንብ አድርጌ ማለት ነው። እና ኩፍ ሲልልኝ ከዛ ወደሚቀጥለው ስራ ይገባለሁ ማለት ነው። ይኸው እንደዚህ ብዙ ሰዎች ሲያቦኩ ጓንት ምናምን ሊጥ ሲቦካ እንኳን ጓንት ማድረግ ይሄን ያህል አስፈላጊ አይመስለኝም። እንደዚህ በእጃችን ብናቦካው እንደ ወላጆቻችን ጥሩ ነው። እጃችን ራሱ የራሱ የሆነ እንትን አለው፣ ቅመም አለው። ይሄው እንደዚህ አቡክት አደረግና ይሄን ከድኜ ኩፍ እስኪል ጠብቃለሁ ማለት ነው። ከዛ ኩፍ ሲል ደግሞ እመጣለሁ ተመልሼ። አሁን ያው በመቀጠል የሚያስፈልገኝን ዱቄት እነፋለሁ። ይሄ እርሾዬ እንደዚህ ቆንጆ ሆኖ ኩፍ ብሏል። 30 ደቂቃ እና አንድ ሰዓት ባልሞላ ጊዜ ውስጥ ኩፍ ይላል። ያው እዚህ ጋር wholemeal flour እና ይሄ ነጩ ዱቄት 600 ግራም ነጩ ዱቄት፣ ይሄን ደግሞ wholemeal 200 ግራም ጨምሬያለሁ ማለት ነው። ነጩ 600 እና ትንሽ ጨው አደርግበታለሁ። ጨው እንደሚፈለግ ነው፣ እንደተፈለገ 10 ግራምም ምናምንም ማድረግ ይቻላል። ጨው በዛ ሲል ቆንጆ ነው የሚሆነው። ጨው አደርጋለሁ። ስኳር ትንሽ አደርግበታለሁኝ። አንድ 20 ግራም ስኳር አደርግበታለሁ። ሚጥሚጣ በጣም ቆንጆ ነው፣ ያጣፍጣል። ካለን ይኸው ሚጥሚጣ በሻይ ማንኪያ አንድ ሚጥሚጣ። ይሄ ሁሉንም እርሾ እዚህ ላይ እጨምራለሁ ማለት ነው። ከዛ ይሄ ማሽን ውስጥ ከትቼ ቀስ እያልኩኝ በደንብ አድርጌ አሸዋለሁ። ውሃ የሚያስፈልግ ከሆነ እያየው ውሃ ጨምራለሁ ማለት ነው። አንዴ ለክቼ ሳይሆን እያየው 100 200 ሊትር ለብ ያለ ውሃ አዘጋጅና በጣም መሞቅ የለበትም። ለብ ባለ ውሃ ጨመርኩኝ።
ሁሉንም አንድ ያልጨምርም፣ እያየው እየጨመርኩ እንትን እላለሁ ማለት ነው። አቦካለሁኝ። ከዛ ይኸው ሁሉንም ጨምሬያለሁ። እያየው ቀስ እያልኩኝ እመተዋለሁ ማለት ነው። እንደዚህ በቀስ ነው የምተወው ማለት ነው እስከ መጨረሻው። ከዛ ውሃ ጠብ እያየው፣ አንድ ያልጨምርም፣ እያየው ነው ጠብ ማድረገው ማለት ነው። ከዛ ይኸው አሁን ደግሞ በመቀጠል ሊጤ በደንብ እንደዚህ ሆኖ ተወቅቷል። እዚህ ጋር ሳህን አዘጋጅቻለሁ። ይሄን ዘይት ቀባና ይሄን ሊጤን እዚህ ላይ አድርጌ ሸፍኜ ኩፍ ሁለቴ እስኪል ድረስ አስቀምጠዋለሁ ማለት ነው። አንዴ ኩፍ ሲል መልሰዋለሁኝ። ከዛ ሁለተኛው ላይ እንደገና አስተካክዬ ጋግረዋለሁ ማለት ነው። ይኸው እንደዚህ ቆንጆ ላላ አድርጌ፣ እኔ ላላ ሲል ነው የምወደው። ላላ አድርጌ እንደዚህ ቆንጆ ሆኖ ተቦክቷል። ከዛ እንደዚህ አድርጌ ከድኜ ሞቅ ያለ ቦታ ላይ ኩፍ አድርገዋለሁ ማለት ነው። ይኸው እንደዚህ በደንብ ኩፍ ብሏል። አሁን በመቀጠል ይሄንን መልሰዋለሁኝ ወደ ታች ማለት ነው። እንደዚህ ኩፍ አድርጌ መልሼ አሁንም ሁለቴ double ኩፍ እስኪል ጠብቃለሁ ማለት ነው። ይኸው አሁን ሁለተኛ ጊዜ እንደዚህ ኩፍ ብሏል። አሁን በመቀጠል ምን አደርጋለሁኝ? ይሄን ከፍትና፣ አዎ፣ እዚህ ጋር sunflower seeds አለኝ፣ የሱፍ እንትን አለኝ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ሳይበዛ ከሁለቱም ትንሽ ትንሽ ጨምርበታለሁ። ጥቁር አዝሙድ እንትን sunflower ን seed በዛ አድርጌ ጨምረዋለሁ ማለት ነው። ከዛ ይሄንን አብሬ ደባልቅና አስተካክዬ እንደገና እዚህ ላይ ደግሞ፣ እዚህ ጋር ደግሞ ወረቀት አለኝ፣ ትሬ የለኝ። ወረቀታችን ላይ እንዳይንሸራተት እዚህ ላይ ትንሽ ዱቄቱን ካረግን ይጣበቅልናል ማለት ነው። እየተንሸራተተ እንዳያስቸግረን ትንሽ ከሊጡ አድርገን እናጣብቃለን ማለት ነው። እንደዚህ ያደርጋለሁኝ። ይሄን አስተካክላለሁ። ከዛ የሊጤን መጠን ለማወቅ እመዝነዋለሁኝ፣ ስንት ቦታ መከፋፈል እንዳለብኝ እንዳውቅ። እና አሁን ይሄው ሊጤን እዚህ ላይ መዝኛለሁኝ። መዝኜ 1000 ከምናምን መጥቷል፣ 1300 መጥቷል። ይሄንን ወይ 300 300 ግራም ወይ እንደዚህ አድርጌ እያየሁ እንደሚፈለገው መጠን እቆራረጣለሁ ማለት ነው። እኔ መቆራረጫ ስለሌለኝ በአጥንት መቆራረጫ ነው የምቆርጠው። የለኝም ለዚህ የሚሆን፣ ያለው በመቆራረጫው መጠቀም ይቻላል ማለት ነው። ይሄን ጠረጴዛዬን አጽድቻለሁ በደንብ እና እንደዚህ ያደርግና መቆራረጥ እጀምራለሁ ማለት ነው። ከዛ ይሄንን እንደዚህ አድርጌ ሶስት ቦታ እቆራርጠዋለሁ ማለት ነው።
መቆራረጫ ስለሌለኝ ነው በዚህ የምጠቀመው። አራትም ቦታ ማድረግ ይቻላል፣ እንደሚፈለገው እንደ ዳቦ size ማለት ነው። ይሄ እንደዚህ እናደርጋለን። ትንሽ ከዛ እንደዚህ ሰንጠቅ ሰንጠቅ አደረግና ኩፍ አስደርገዋለሁ ማለት ነው። ትንሽ እዚህ ያው grease proof ም ቢሆን ትንሽ oil አደርግበታለሁኝ። ችግሩ ትልቅ ከሆነ ሊጠባበቅ ይችላል። ስለዚህ ራቅ ራቅ ማድረግ አለብን። እንደዚህ አድርጌ አበስለዋለሁ። ኩፍ አድርገዋለሁ። አሁን አላበስለውም። መቀቢያ ብሩሽ ስለሌለኝ ይሄንን ዝም ብዬ አሁን ለጊዜው በዚህ እንደዚህ አድርጌ ቀባዋለሁኝ። ከዛ ይሄ መልሶ ንፍት እስኪል ድረስ እርጥብ ጨርቅ ካለ ወይ በእርጥብ ጨርቅ ወይ እንደዚህ በፎጣ ሸፍኖ ንጹህ ካለ መጠቀምና ማስቀመጥ። ይህን ረጠብ ያለ ጨርቅ ትንሽ ውሃ እንደዚህ ሸፈን አድርገን እናስቀምጠዋለን ኩፍ እስኪል ድረስ ማለት ነው። እንደገና ከዛ ተመልሰን እንገናኛለን። ኩፍ ሲል በጣም ረዥም process ነው። ይኸው እንደዚህ ቆንጆ ሆኖ ኩፍ ብሏል። እዚህ ላይ አሁን እኔ እንትን የለኝም፣ ዘይት ምንድን ነው ብሩሽ የለኝም። ስለዚህ ዝም ብዬ ፈሰስ ፈሰስ ነው የማደርግበት። እንደዚህ እንደዚህ ያደርግበታለሁኝ። ምንም አይሆንም። ቤት ውስጥ ስለሆነ እንደ ቤታችን ነው የምንጠቀመው ማለት ነው። በመቀጠል ምን አደርጋለሁኝ? ትንሽ sunflower አደርግበታለሁ። ከዛ አሁንም በፊትም ጨምሬበታለሁ፣ sunflower እንትን ጨምሬያለሁኝ። እዚህ ጋር ደግሞ ሰሊጥም አለኝ። ትንሽ ሰሊጥም ማመስ ምናምን አይፈልግም። ዝም ብለን ስለሚበስል እዛው ሲበስል እንትን ይላል፣ ይበስላል። አምሶ መጨመር አይፈልግም ማለት ነው። እንደዚህ አድርገን ከዛ oven ውስጥ 200 ዲግሪ 220 እያየው እና ከ20 እና 25 ደቂቃ አበስለዋለሁ ማለት ነው። ይኸው oven ውስጥ ከትቼዋለሁኝ። ከዛ እያየው check እያደረኩ እንትኑን ጨምራለሁ ወይ ቀንስ። ይኸው oven ውስጥ ከትቼዋለሁኝ። ከዛ እያየው check እያደረኩ እንትኑን ጨምራለሁ ወይ ቀንሳለሁ። ይኸው እንደዚህ ቆንጆ ቃ ያለ ዳቦ ነው። ይኸው እንደዚህ ቆንጆ ሆኖ በስሏል። ዋናው ዳቦ እንደዚህ ሲነኩት እንደዚህ እንደዚህ አይነት እንትን ማለቱ ነው። ይኸው እና እንደዚህ ማቀዝቀዣ ሁልጊዜ ካወጣን በኋላ እንደዚህ ማቀዝቀዣ ያስፈልጋል። እንደዚህ አይነት ነገር ላይ አውጥተን ማቀዝቀዝ አለብን። ከዛ አሁን ደግሞ እስኪ ቆርሰን እናያለን ማለት ነው። ይኸው እንደዚህ ቆንጆ አሪፍ ዳቦ፣ ልስልስ ያለ፣ ሽታው ራሱ በጣም ደስ የሚል ቆንጆ ዳቦ ሆኖ ደርሷል። ሞክሩት፣ ትወዱታላችሁ። እስከ መጨረሻው ስላያችሁ አመሰግናለሁ እና like፣ subscribe ደግሞ ማድረግ አትርሱ። Share አድርጉ። Thank you. ቆንጆ ዳቦ ያው።
ይሄ በቅቤ በምንም አድርገው ቢበሉት እንዴት እንደሚጣፍጥ! በጣም አሪፍ ዳቦ። Wow!